የመጀመሪያው ጸጎች ወይም ደግሞ ጸጋ የሚባለው አስተምሮ የሚለው ምንድን ነው? ኢየሱስ ክርስቶስ በእናቱ ማህፀን ሳለ በመንፈስ ቅዱስ ተቀብቶ በጸጋ አምላክነትን አገኘ ነው የሚሉት። ይሄም በጣም ለዩት። ኢየሱስ ክርስቶስ በእመቤታችን ማህፀን ሳለ በጸጋ ተቀብቶ አምላክነትን፣ ጸጋ የሚለውን ያዙ። ጸጋ የሚሰጥ ነገር ነው፣ የሚነሳ ነገር ነው። ስለዚህ አምላክነትን ያገኘው በማህፀን ነው ብለው ነው የሚያምኑት። ቅባቶችም ደግሞ ያው ከዚህ አልሸሹም ዞር አሉ ነው። የአንድ ሳንቲም ሁለት ገጽታ ናቸው አስተምሯቸው። እነዚህም ደግሞ የሚሉት ኢየሱስ ክርስቶስ በእናቱ ማህፀን ሳለ በመንፈስ ቅዱስ ተቀብቶ ነው የሚሉት። ስለዚህ ቅባት ያሰኛቸው ይሄ ነው። ተቀብቶ የባህሪ አምላክነትን አገኘ የሚሉ ናቸው። ይሄ ሁለቱንም በመጽሐፍ ቅዱስ እንመዝነዋለን። የመጀመሪያው የጸጋን አስተምሮ እንመዝነው። ጸጋ በመጽሐፍ ቅዱስ ሲመዘን የኢየሱስ ክርስቶስን እና ከባህሪ አባቱ ከአብ ጋር ያለውን የስልጣን እኩልነት የሚሽር ነው። ለምን? አብ ቀቢ ነው፣ ወልድ ተቀቢ ነው። አብ የሚቀባ ከሆነ ወልድ የሚቀባ ከሆነ በስልጣን እኩል አይደሉም ማለት ነው። ይሄን በመጽሐፍ ቅዱስ እንመዝነው እስቲ። ማስረጃችን መጽሐፍ ቅዱስ ነው። ምዕመናን ጥቅሳችሁን አውጡ፣ መጽሐፍ ቅዱሳችሁን ክፈቱ፣ ያዙ። ይሄ በቅዱሳን መጽሐፍት ሲመዘን የጸጋ አስተምሮ እንዲህ ተመዝኖ ቀሎ ነው የሚገኘው። አስተውሉ። እንዲህ ይላል፣ የኢየሱስ ክርስቶስ ከአባቱ ከባህሪ አባቱ ከአብ ጋር በስልጣን እኩል መቀዳደም የሌለባቸው መሆኑን፣ ቀቢ ተቀቢ የሌለባቸው መሆኑን መጽሐፍ ቅዱስ እንዲህ ሲል ያስረዳናል። በዚህም በቅዱስ ዮሐንስ ወንጌል ምዕራፍ 17 ከቁጥር 10 ላይ የእኔም የሆነ ሁሉ ያንተ ነው፣ ያንተውም የኔ ነው ይላል። ስለዚህ አምላክነት አብ ካልን ለወልድም የሚሰራ ነው ማለት ነው። ሁለተኛው በጣም ብዙዎቻችን የምናውቀው ጥቅስ ደግሞ የዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን የሚል ነው። እኔና አብ አንድ ነን። እንደገና በተጨማሪ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ያለውን በሰፊው አንብቦ እንዲህ ይላል፣ በመጀመሪያ ቃል ነበረ። የዮሐንስ ወንጌል ምዕራፍ 1 ቁጥር 1 በመጀመሪያ ቃል ነበረ ይላል። ምን ነበረ? ቃል ነበረ። ቃልም በእግዚአብሔር ዘንድ ነበረ ይላል። ቃልም በማን ዘንድ ነበረ? በእግዚአብሔር ዘንድ ነበረ። ቃልም እግዚአብሔር ነበረ ይላል። ለስም አጠራሩ ምስጋና ይግባው። ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድመ ዓለም የነበረ ዓለምን የፈጠረ አምላክ ነው እንላለን ማለት ነው። ሌላው ይሄንን ስህተት ስንመዝነው ወልድ እግዚአብሔር ከሆነ እንዴት ነው ሊያከብረው የሚችለው? እግዚአብሔር ነው። እግዚአብሔር ከእግዚአብሔርነት በላይ አምላክነት አለ? ምን አክብሮ ወዴት የሚወስድ ነው? ስለዚህ ከእግዚአብሔርነት በላይ አምላክነት የለም። ክብርንም የሚሻ አይደለም። ኢየሱስ ክርስቶስ ማክበር የሚያስፈልገው ወደ አምላክነት ማምጣት የሚያስፈልገው አይደለም። ራሱ አምላክ ነውና እግዚአብሔርም ነውና ምን ማን ቀብቶ ምን ይጨምርለታል? ሌላው ጸጋ ስጦታ ነው፣ የሚነሳ የሚሰጥ ነው። ስለዚህ መስጠት መንሳት በባህሪው የሚስማማው አምላክ አይደለም። ሌላው ይሄ ሁለተኛው ደግሞ የሚያፈርሰው መንፈስ ቅዱስን ነው። በጣም ልብ ብላችሁ ስሙ ምዕመናን። መንፈስ ቅዱስ ከተቀባ ከወልድ ጋር ተቀላቅሏል ማለት ነው። በጣም ይገርማችሁ ሥላሴን ሶስትነት አካል የሚያፈርስ ነው። የተቀባ ነገር ወልድ ውስጥ ገብቷል፣ ቀልጧል፣ ተዋህዶታል። ስለዚህ ኢየሱስ ክርስቶስ ወልድ ማን ነው? እንደ ኢየሱስ ክርስቶስ መንፈስ ቅዱስ በአካል አይታይም ማለት ነው። ይሄ በመጽሐፍ ቅዱስ ስንመዝነው ሐሰት ነው፣ የስህተት ትምህርት ነው። እንዴት ቢባል በዚህ በመጽሐፍ ቅዱስ መንፈስ ቅዱስ አካል እንዳለው እንግዲህ በሚስጥረ ሥላሴ ስናስተምር ምንድን ነው የምንለው? ለአብ ፍጹም ገጽ ለወልድም ለመንፈስ ቅዱስም እንላለን። የመንፈስ ቅዱስ አካልነት የተገለጠበትን መጽሐፍ ቅዱስ አስተምሮ ላሳያችሁ። የዮሐንስ ወንጌል ምዕራፍ 1 ቁጥር 32 ያዙ ጥቅስ። የማቴዎስ ወንጌል ምዕራፍ 3 ቁጥር 16 እንዲህ ይላል፣ መንፈስ ከሰማይ እንደ ርግብ፣ እንደ ርግብ ልብ በሉ ወረደ፣ እንደ ርግብ ሆኖ ሲወርድም አየው ይላል። አየው። ይሄ ቅዱስ ዮሐንስ ቅዱስ ዮሐንስ አይቶ፣ አጥማቂው ቅዱስ ዮሐንስ መጥምቀ መለኮት አይቶ የጻፈው ነው። ሁለተኛ ደግሞ የዮሐንስ ወንጌል ምዕራፍ 14 ቁጥር 26ን አንብቡ። አብ በስሜ የሚልከው፣ ልብ በሉ፣ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል በማለት የመንፈስ ቅዱስን አካላዊነት ያረጋግጥልናል። ምስጋና ለአምላካችን ይሁን። ይሄ ነው። ይሄንን በደንብ አድርጋችሁ ያዙ።